እስኪ አንድ ጥያቄ ልጠይቃችሁ። ስንቶቻችሁ ናችሁ ታሪክ ራሱን እየደገመ እንዳለ ያስተዋላችሁት? ለምን ይመስላችኋል በኖህ ጊዜ የነበረው የውሃ ጥፋት የእግዚአብሔር ልጆች ከሰው ልጆች ጋር ስለተጋቡና በመካከላቸው ግዙፎችን ኔፍሊሞች ስለተወለዱላቸው ብቻ ይመስላችኋል? ከሰው እስከ እንስሳ፣ እስከ ተንቀሳቃሽ፣ እስከ ሰማይ ድረስ እግዚአብሔር በውሃ ያጠፋቸው? ታዲያ እንዴት ነው ስጋ ለባሽ ሁሉ የእግዚአብሔር መንገድ አበላሽቶ የነበረው? የሰው ልጆች እግዚአብሔር ከፈቀደላቸው ውጪ ስለተጋቡና ስለተዋለዱ ሲሆን፣ ታዲያ እንዴት ነው እንስሳቶች፣ አዋፋዎች ደግሞ የእግዚአብሔርን መንገድ አበላሽተውት የነበረው? ያን ጊዜ በትክክል የተፈጠረው ነገር ምንድን ነው? ይህንን ነገር ማወቅ በጣም ቁልፍ የሆነ ጉዳይ ነው። ምክንያቱም በጌታችን በኢየሱስ ክርስቶስ በማቴዎስ 24:37 ላይ የተነገረን ቃል አለ። እንዲህ ይላል። ማቴዎስ 24:37 ላይ እንደዚህ የሚል ቃል አለ። የኖህ ዘመን እንደነበረ የሰው ልጅ መምጣትም እንዲሁ ይሆናልና ይላል ማቴዎስ 24:37 ላይ። የሰው ልጅ የተባለው ክርስቶስ ሲሆን የክርስቶስ ዳግም ምጽአት በኖህ ጊዜ እንደነበረው ይሆናል ይላል። ታዲያ በኖህ ዘመን በትክክል ምን ተፈጥሮ ነበረ? በመጀመሪያ በኖህ ዘመን ምን ተፈጥሮ እንደነበረ፣ እንዴት ስጋ ለባሽ ሁሉ እንደረከሰ በትክክል በጥልቀትና በስፋት አሳያችኋለሁ። ከዛ በመቀጠል ዛሬ ላይ ሳይንሱ ይህንን በኖህ ዘመን የነበረውን ጥፋት ዛሬ ላይ እንዴት እየደገመ እንዳለ ደግሞ እሱንም በጥልቀትና በስፋት አሳያችኋለሁ። እዚህ ጋር አንድ እንድታውቁት የምፈልገው ነገር አለ። ሳይንስና scientism በጣም የተለያዩ ነገሮች ናቸው። ከዚህ በኋላ ባሉኝ ቪዲዮዎች ሳይንስ ብዬ አልጠራውም፣ scientism ብዬ ነው የምጠራው። ምክንያቱም ሳይንስ ማለት በጣም መልካም የሆነ፣ አሪፍ የሆነ፣ አስተማሪ የሆነ፣ prove የተደረጉ ነገሮች ናቸው። ግን ከመጽሐፍ ቅዱስ ጋር የማይጋጭ ነው ሳይንስ ማለት። ያ ማለት መጽሐፍ ቅዱስና ሳይንስ አብሮ የሚሄደው ሳይንስ ማለት ነው። Scientism ማለት ደግሞ በሳይንስ ሽፋን በማድረግ ይህንን የአዲሱ ዓለም መንግስት ስርዓትን እያስፋፋ ያለው የክርስቶስ ተቃራኒ ወይ ጸረ ክርስቶስ፣ እነዚህ Luciferian በሚባል ቡድን የሚጠሩት፣ የሚሰሩት፣ በሳይንስ ሽፋን የሚሰሩት scientism በመባል ይታወቃል። በአጭሩ ይሄ scientism ማለት የአዲሱ ዓለም መንግስት እምነት ማለት ነው። So አሁን ይሄ scientism ኡ ምን እየሰራ እንዳለ ከማሳየቴ በፊት ለዚህ ቪዲዮ የሚሆነንን መጽሐፍ ቅዱሳችንን መንደርደሪያ በማድረግ ይህንን ቪዲዮ እንጀምራለን። ስለዚህ መጽሐፍ ቅዱሳችን ያን ጊዜ ተፈጥሮ ስለነበረው ነገር ምን እንደሚል ላሳያችሁ። ዘፍጥረት ምዕራፍ 6 ከቁጥር 2 ጀምሮ ያለው ነገር ምን እንደተፈጠረ ላሳያችሁ። በብሉይ ኪዳን ዘፍጥረት ምዕራፍ 6 ከቁጥር 2 ጀምሮ ያለውን እናንብበው። የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ። በዚያም ወራት ኔፍሊም በምድር ላይ ነበሩ። ደግሞም ከዛ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ነበሩ። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡም ሐሳብ ምኞት ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እዚህ ጋር አንዳንድ የሃይማኖት አስተማሪዎች ይህንን ቃል በጥሬ ወስደው ሲያስተምሩ ሰምቻለሁ። ነገር ግን መጽሐፍ ቅዱስ አንዳንድ ቦታዎች ለእኛ እንዲገቡን ተብለው በሰውኛ የተጻፉ ቋንቋዎች አሉ እና ያንን ነው እግዚአብሔር እንዴት ነው የሚጸጸተው? እግዚአብሔር እንዴት ነው የሚያዝነው? ይሄ ፈጽሞ የማይሆን ነገር ነው። ነገር ግን እኛን እንዲገባን ተብሎ የተጻፉ ናቸው እና እግዚአብሔር ተጸጸተ፣ እግዚአብሔር አዘነ የሚለውን በሌላ ራሱን በቻለ ቪዲዮ ምን እንደሆነ፣ ምን ሊገልጽ እንደፈለገ አብራራላችኋለሁ። So አሁን ወደ ሀሳባችን እንመለስ። ምዕራፍ 7 ላይ ደግሞ እንዲህ ይላል። እግዚአብሔርም የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጽቻለሁ አለ። So አሁን እዚህ ምዕራፍ ላይ በዛ ጊዜ የተፈጠረውን ነገር በትክክል ሰፋ አድርጎ አይናገርም።
እዚህ ጋር የሚያሳየው የሰው ልጆች ከእግዚአብሔር ልጆች ጋር እንደተጋቡና እነዚህ ግዙፎቹ ኔፍሊሞች እንደተወለዱ፣ በዛ ምክንያት የዓለም ጥፋት እንደ ተከሰተ ይናገራል። እና ይህንን ቦታ በትክክል ለመረዳት እግዚአብሔር ከሰው እስከ እንስሳ፣ እስከ ተንቀሳቃሽ፣ እስከ ሰማይ ወፍ ድረስ እንዲያጠፋ ያደረገው ነገር ምንድን ነው? በዛ ሰዓት ላይ የሰው ልጅና አራዊት፣ እንስሳ እግዚአብሔርን ያሳዘኑት ምን አድርገው ነው ብለን ራሳችንን ስንጠይቅና መጽሐፍ ቅዱስን ስንመረምር በዛ ሰዓት የነበረውን በትክክል ለማወቅ ትላልቅ ሁለት ማስረጃዎችን አሳያችኋለሁ። የመጀመሪያው ጃሻር መጽሐፍ ነው። ጃሻር ወይም ደግሞ ያሻር ተብሎ የሚጠራው መጽሐፍ ነው። ያሻር ምዕራፍ 4 ቁጥር 18 ላይ እንደዚህ ይላል። ቆይ አንድ እዚህ ጋር አብዛኞቻችሁ ይህንን ያሻር የሚባለው ወይም ደግሞ ጃሻር የሚባለው መጽሐፍ አታውቁትም። ይህንን መጽሐፍ መጽሐፍ ቅዱስ እዛ ውስጥ ትክክለኛ ታሪክ እንዳለ፣ ትክክለኛ የመጽሐፍ ቅዱስ ታሪክ እንዳለ መስክሮለታል። እሱን ደግሞ ከመጽሐፍ ቅዱስ ላሳያችሁ። የመጀመሪያው ምዕራፍ ብሉይ ኪዳን ላይ ኢያሱ 10:13 ላይ ይጠቅሷል። Yes፣ ኢያሱ 10:13፣ ሕዝቡም ጠላቶቻቸውን እስኪቀበሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ። ይህስ በያሻር መጽሐፍ የተጻፈ አይደለምን? ፀሐይም በሰማይ መካከል ዘገየ፣ አንድ ቀንም ሙሉ ያህል ለመግባት አልቸኮለም ይላል። ስለዚህ ይሄንን ታሪክ፣ ይሄንን የመጽሐፍ ቅዱስ ታሪክ ሙሉን በያሻር መጽሐፍ ላይ ተጽፏል፣ ወይም ደግሞ ጃሸር መጽሐፍ ላይ ተጽፏል ማለት ነው። ሁለተኛው ማስረጃ ደግሞ ሁለተኛ ሳሙኤል 1:18 ላይ እንደዚህ የሚል ቃል አለ። የይሁዳንም ልጆች ያስተምሩ ዘንድ አዘዘ፣ እነሆ ይህ በያሻር መጽሐፍ ተጽፏል ይላል። ስለዚህ ይሄ መጽሐፍ ትክክለኛ የእግዚአብሔርን ታሪክ ወይም ደግሞ የመጽሐፍ ቅዱስን ታሪክ የያዘ መጽሐፍ እንደሆነ ሁለት ቦታ መጽሐፍ ቅዱስ ጠቅሶ መስክሮለታል። ብዙ ሰዎች ይህንን መጽሐፍ አያውቁትም። ምክንያቱም ለብዙ ሺህ ዘመኖች በአይሁዶች ተጠብቆ እነሱ ሲገለገሉበት የነበረ መጽሐፍ ነው። እንደምታውቁት መጽሐፍ ቅዱስ ላይ ሁሉም ታሪክ አልሰፈረም። ለምሳሌ ያክል የጌታችን የኢየሱስ ክርስቶስ ታሪክ ብንወስድ 30 ምናምን ዓመት ሙሉ የሰራቸውን ታምራቶችን ብቻ ቢጻፉ እሱ ብቻ ራሱ ከአንድ መጽሐፍ በላይ ይወጧል። ስለዚህ አንዳንድ መጽሐፍ ቅዱስ ላይ ያልተቋጩ ምዕራፎችን መጽሐፍ ቅዱስ ራሱ ከሌሎች መጽሐፍቶች እንድናነብ ያመለክተናል። መጽሐፍ ቅዱስ ይህንን የአሻር መጽሐፍ ብቻ አይደለም እንድናነብ የሚያመለክተን። መጽሐፍ ቅዱስ ውስጥ ከ10 በላይ የሆኑ እዛ ጋር የመጽሐፍ ቅዱስን ትክክለኛ ታሪክ የያዙ መጽሐፎች እንዳሉ ያመለክተናል። እነማን እንደሆኑ ደግሞ በስፋት በአንድ ቪዲዮ፣ በሌላ ቪዲዮ መለስላችኋለሁ። አሁን ወደ ሀሳባችን እንመለስ። ያሻር 4:18 ላይ እንደዚህ ይላል። በዘፍጥረት ምዕራፍ 6 ላይ የነበረውን ነገር ሰፊ አድርጎ ታስቀምጧል። እናንብበው። ያሻር 4:18 እንደዚህ ይላል። ዳኞቻቸውና አለቆቻቸውም ወደ ሰው ሴቶች ልጆች ሂደው ሚስቶቻቸውን ከባሎቻቸው እንደ ምርጫቸው አስገድደው ወሰዱ። በዚያም ጊዜ የሰው ልጆች ከምድር እንስሳት፣ የዱር አራዊትና አዕዋፍን ወሰዱ። ስለ አየሩና ጌታን ለማስቆጣት የአንዱን ዝርያ እንስሳ ቅልቅል አስተማሩ። እግዚአብሔርም ምድርን ሁሉ አይቶ ተበላሸች፣ ሥጋ ለባሽ ሁሉ በምድር ላይ ሰዎችና እንስሳትን ሁሉ መንገድን አበላሽተዋልና። አሁን በዛ ጊዜ የተፈጠረውን ነገር ይሄ ጃሻር ላይ ቁጭ አድርጎታል። በዛ ጊዜ እነዚህ ከወደቁ መላእክቶች የተማሩት የሰው ልጆች ምን እያደረጉ ነበር? የአንዱን እንስሳ ዝርያ ከሌላው እንስሳ ዝርያ ጋር እያቀላቀሉ ነበር። ያም ደግሞ አሁን ላይ ሳይንሱ የ gene editing፣ የ DNA ማስተካከያ እያሉ ዓለምን እያበላሹት እንዳለ ማለት ነው። ሁለተኛው ማስረጃ ደግሞ መጽሐፈ ሄኖክ ነው። መጽሐፈ ሄኖክ ምዕራፍ 2 ላይ ይህንን ሀሳብ ሰፊ አድርጎ አስቀምጦታል። ዛሬ ላይ የምታዩት ቴክኖሎጂ፣ ዛሬ ላይ የምታዩት እውቀቶች ከሰው ልጅ በድንገት የመጡ ሳይሆኑ ከመላእክቶች፣ ከወደቁት መላእክት እንደተማሩ በስፋት አስቀምጦታል። እንደውም ከዛ ውስጥ አዛዜል የሚባለው ለሰው ልጆች ብረት መቀጥቀጥን፣ እንትን bracelet መስራትን፣ እንደዚሁም ጦር ጋሻን መስራትን እንዲሁም ደግሞ ፈረስን፣ በቅሎን ሰው ማድረግን ሁላ ይሄንን ዘር ማዳቀልን ሁላ ያስተማረው አዛዜል የሚባለው መላእክት ነው። አሁን ይህንን ምዕራፍ ከነካውላችሁ በጣም ሰፊ ስለሆነ እንድታነቡ ስለምፈልግ ነው። ስለዚህ በዘፍጥረት 6 ላይ የሆነውን ነገር በመጽሐፈ ሄኖክ ምዕራፍ 2 ላይ ሰፊ አድርጎ አስቀምጦታል። እሱን ሂዳችሁ አንብቡት፣ ብዙ ነገር እውቀትን ታገኙበታላችሁ። እነዚህ ነገር ደግሞ እንዳናደርግ እግዚአብሔር አጥብቆ አጥብቆ ይናገረናል። በዘሌዋውያን 19 ላይ እንደዚህ የሚል ቃል አለ። ዘሌዋውያን 19:19 ላይ የሚናገረው ቃል አለ። Yes፣ እንደዚህ ይላል፣ ስርዓቴን ጠብቁ፣ እንስሳ ከሌላ ጋር አይደባለቅ፣ በእርሻም ሁለት አይነት ዘር አትዝራ፣ ከሁለት አይነት ነገር የተሰራ ልብስ አትልበስ ይላል። ይሄ ምን ነው የሚያመለክተን? ምንም ነገር እንዳናደባልቅ፣ ምንም ነገር እንዳናደርግ ነው እግዚአብሔር እያዘዘን ያለው። ይሄም ለምንድን ነው? እግዚአብሔር ሲፈጥር፣ አሁን ምሳሌ የሰው ልጅ ሲፈጥር የራሱ የሆነ ዲኤንኤ አለው፣ የራሱ የሆነ ማህተም አለው። ያንን ነገር ከሌላ ጋር አደባልቀን እንዲፈጠር አይፈልግም እግዚአብሔር። እንደዚሁም እንስሳትን ሲፈጥር የራሱ የሆነ ማህተም አላቸው። አታክልትን፣ አዋፋትን፣ እነዚህ እህሎችን ሲፈጥር እያንዳንዱ ነገር እግዚአብሔር የፈጠራቸው ነገሮች የራሳቸው የሆነ ማህተም ስላላቸው ይህንን ነገር እንዳናደባልቅ እግዚአብሔር ያዘናል ማለት ነው። እናም ያንን ነው እነዚህ የወደቁ መላእክት ለሰው ልጆች አስተምረው ይህንን ዘር ያበላሹት፣ ይህንን ምድር ያበላሹት። እግዚአብሔርም በዚህ ምክንያት ነው ከሰው እስከ እንስሳ እስከ አዋፋት ድረስ እንዲያጠፋ፣ ዓለምን እንዲያጠፋ ያደረገው። So በዚያ ጊዜ የነበረው ነገር ከሰውና ከእግዚአብሔር ልጆች ከመዋለዳቸው በተጨማሪ የዘር ማበላሸት ወይም ደግሞ የዘር ማደባለቅ እንደነበረ በግልጽ የተረዳችሁ ይመስለኛል። ታዲያ በጌታችን በኢየሱስ ክርስቶስ እንደተነገረው በማቴዎስ 24:37 ላይ የኖህ ዘመን እንደነበረ እንዲሁም የሰው ልጅ መምጣት እንደዚሁ ይሆናል ብሎ የተናገረውን ዛሬ ላይ ሳይንሱ ምን እየሰራ እንዳለ፣ ሳይንሱ በሳይንስ ሽፋን እንዴት ዘር እያበላሸ እንዳለ በግልጽ አሳያችኋለሁ። እነዚህ ሉሲፈሪያን በመላው ዓለም ላይ በሚገኘው ቤተ ሙከራ ውስጥ ከሺህ ዓመታት በኋላ ዛሬ ላይ ያንኑ ታሪክ ለመድገም እየተበራከቱ ነው። እነዚህም የዲኤንኤ ማስተካከያ፣ የጂን ሕክምና፣ genetic ማሻሻያ እና ሌሎች ልማዶችን ጨምሮ። ታዲያ እነዚህ synthetic biology ተብለው ይጠራሉ። እዚህ ጋር ልብ በሉ። Synthetic biology ማለት ሁለት ትላልቅ ትርጉም አለው። የመጀመሪያው ይሄ biological component ወይም system ኡ design አድርገው fabricate የሚያደርጉት በተፈጥሮ ዓለም ወይም ደግሞ እዚህ ዓለም ላይ የሌለን ነገር ነው።
Synthetic biology refers to both the design and fabrication of biological components and systems that do not exist in the natural world.
ሁለተኛው ደግሞ እዚህ ዓለም ላይ ያለውን ነገር በ biological redesign አድርገው ወይም ደግሞ እግዚአብሔር የፈጠረውን ነገር እነሱ በሰው በራሳቸው ጭንቅላት አሻሽለው የሚሰሩት ናቸው።
And the redesign and fabrication of existing biological systems.
እነዚህ ሰዎች በ synthetic biology ስጋ ለባሽን በሙሉ እያረከሱ ዘርን እያበላሹ ነው ያሉት። እሺ፣ እዚህ ጋር አንድ ጥያቄ ልጠይቃችሁ። ስንቶቻችሁ ናችሁ የቪርኮ 19 ክትባት synthetic biology እንደሆነ የምታውቁት? መጽሐፍ ቅዱስ ሲናገር እናንተ የእግዚአብሔር ቤተ መቅደሶች ናችሁ፣ የእግዚአብሔር ማደሪያ ናችሁ ብሎ ይናገራል። ያንን ነው ይሄ ሳይንስ በመባል ወይም ደግሞ በሳይንስ ሽፋን በማድረግ ሳይንቲዝሙ ይህንን ውስጣችንን እያረከሱ ያሉት። ስለዚህ ቪርኮ 19 እና ስለ መጽሐፍ ቅዱስ ራሱን በቻለ አንድ ቪዲዮ መለስላችኋለሁ። ነገር ግን ይህንን ክትባት የወሰዳችሁ ሰዎች ካላችሁ ንስሐ ግቡ። ይሄ ክትባት መንፈሳዊ ሕይወታችንን ነው የሚያበላሸው። ስለዚህ ነገር አሁን ላይ ጠልቄ አልገባበትም፣ በሌላ ቪዲዮ መለሳለሁ። So አሁን ወደ ሀሳባችን ስንመለስ እናም እነዚህ ሁሉ ተግባር ከጥፋት ውሃ በፊት የነበረ ተግባር ሲሆን የዓለም ውሃ ጥፋትም በዚሁ ምክንያት ተከሰተ። ዛሬም እያየን ያለነው የኖህ ዘመን ዳግም ውልደትን ነው።
እነዚህ ሰዎች ሳይንስ ነው ብለው በሚጠሩት ነገር ጥፋት ለማምጣት በጣም ተጣድፈዋል። የሳይንስ ሊቃውንት ተብለው የሚጠሩት እነዚህ ሰዎች ወደ ብርሃን ወደሚፈነጥቅበት ዘመን ሳይሆን ተመልሰን ወደማንወጣበት ነገር ውስጥ እየከተቱን እንዳለ ይሰማኛል። በኖህ ዘመን እንስሳትን ሁሉ የሚያበላሹ የዲኤንኤ ማሻሻያዎች ነበሩ። ከዛም የተነሳ ስጋ ለባሽ ሁሉ ረክሶ ነበረ። ዛሬ ላይ አዲስ ተብሎ የመጡት ቴክኖሎጂ ከሺህ ዘመናት በፊት እንደነበረ ስትረዱ ትገረሙ ይሆናል። ነገር ግን ከመጽሐፍ ቅዱስ በጣም የምወደው ቃል አለ። እሱን ላሳያችሁ። መጽሐፈ መክብብ ምዕራፍ 1 ቁጥር 9 ላይ እንደዚህ የሚል ቃል አለ። በጣም የምወደው ቃል ነው። እንደዚህ ይላል፣ የሆነው ነገር እርሱ የሚሆን ነው፣ የተደረገውም ነገር እርሱ የሚደረግ ነው። ከፀሐይም በታች አዲስ ነገር የለም። ማንም እነሆ ይህ ነገር አዲስ ነው ይል ዘንድ ይችላልን? እርሱ ከእኛ በፊት በነበሩት ዘመናት ተደርጓል። በጣም የሚገርም ቃል። ስለዚህ አሁን ላይ የምታዩት፣ አሁን ላይ ተራቆ የምታዩት ቴክኖሎጂ በድንገት ለሰው ልጅ ተገልጦ የሰሩት ነገር ሳይሆን ከሺህ ዘመናት በፊት የነበሩ ቴክኖሎጂዎች ናቸው። እናም ይሄ ሁሉ የተራቀቀ ቴክኖሎጂ ለሰው ልጆች በድንገት የተገለጠ በተፈጥሮ የተገኘ እውቀት እድገት ሳይሆን ለሰው ልጆች ከውጭ ምንጭ በመስጠት የመጣ እውቀት ነው። እናም እነዚህ ሳይንቲስቶች የተለያዩ ዲቃላዎችን ለመፍጠር አሁን የጂን ገንዳዎችን በመቆጣጠር ላይ ናቸው። እስቲ እነሱን ምን እየሰሩ እንዳለ፣ የኖህ ዘመንን እንዴት እየደገሙት እንዳለ በ4 በ5 ደቂቃ ውስጥ ላሳያችሁ። ምሳሌ ይህንን ቪዲዮ ተመልከቱ። እዚህ ጋር ውሻንና የሰው ልጅን ሴል በመውሰድ ነው hybrid እየሰሩ ያሉት ማለት ነው። አሁን ላይ ሳይንሱ ምን ላይ እንደደረሰ ይህንን ቪዲዮ እነዚህን ቪዲዮዎች ስታዩ በትክክል ግልጽ ይሆንላችኋል። እያያችሁት ነው። ሰውንና ውሻን በማቀላቀል፣ ይህ ደግሞ crocodile ና hippo ን በማቀላቀል ነው። አሁን ላይ ሳይንሱ ይህንን ነገር እየሰራ ነው ያለው። ጥቅሙ ምን እንደሆነ አይገባኝም። ለምን እንደዚህ እንደሚያደርጉ አይገባኝም። ዘርን እያበላሹ ነው ያሉት። ለዛ ነው ሳይንሱ ሳይሆን scientism ብዬ የምጠራው። Scientism ማለት እግዚአብሔር ከሚፈቅደው ተቃራኒ የሆነ ነገር የሚሰራ ማለት ነው። እያያችሁ ነው። እነዚህን ዝርያዎችን እያደረጉ ያሉት ዝም ብለው ነው እያዳቀሉ ያሉት ነስርንና ውሻን። ይሄ በእግዚአብሔር ስራ ጣልቃ መግባት ነው የሚያሳየው። እያያችሁ ነው ነስርና ውሻን እንዴት አቀላቅለው ምን እየሰሩ እንዳሉ። ሆን ብለው የራሳቸው ላብራቶሪ ከፍተው፣ በየመላው ዓለም ላብራቶሪ ከፍተው እነዚህ እንስሳቶችን እንደዚህ እያዳቀሉ እያበላሹ ነው ያሉት። የኖህ ዘመን ታሪክን እየደገሙ ነው ያሉት። ድመትንና ዶሮን። በጣም የሚገርም ነገር ነው። እያያችሁ ነው። የድመትና የዶሮ hybrid ማለት ነው። እንደውም በቅርቡ አንድ ሕፃን ልጅ የጭልፊትና የሰው ድብልቅ አደባባይ ላይ አውጥተው ነበር፣ ትዝ ይለኛል። እንደውም ኔትፍሊክስ መሰለኝ ያወጣው ይህንን hybrid የሰው ልጆች ሲያዩ ምን ሊሰማቸው ይችላል የሚለው ማለት ነው። ይህ የአዞና የፓንዳ ቅልቅል ነው። በጣም የሚገርም ነው። አሁን ይህንን ቁጭ ብለው ነው እንትን እያሉ ያሉ stag ና rabbit ን ያያችሁ ነው። በቃ ዝም ብለው ነው እየሰሩ ያሉ። ዝም ብለው ዘር ማበላሸት ዘመቻ ላይ ናቸው አሁን ያሉ። እነዚህ genetic Armageddon በመባል ይታወቃል። ላምንና በግን አንድ ላይ hybrid በማድረግ ነው እየሰሩ ያሉ። ይህንን የአሻር መጽሐፍ ላይ በግልጽ ይናገራል። የሄኖክ መጽሐፍ ላይ በግልጽ ይናገራል። ያያችሁ ነው። Zebra ና ፈረስን ደግሞ አንድ ላይ አደባልቀው በቃ ሆን ተብለው ዲዛይን አድርገው ይህንን ዘር ለማበላሸት የኖህ ዘመን የነበረውን የውሃ ጥፋት አሁን ላይ እየደገሙት ነው ያሉት።
አሳማንና በግን አንድ ላይ በማደባለቅ ነው። ይሄ ደግሞ በጣም የሚገርም ነው። ከመጽሐፍ ቅዱስ ላይ እያንዳንዱ ነገር እየተፈጸመ ነው ያለው። እያንዳንዱ ነገር ማለት ተመልከቱት። ላሟንና የፈረስ ጭራን እንዲያበቅል ነው ያደረጉት ላሟ ላይ ማለት ነው። እያያችሁ ነው። Hybrid አድርገው ከፈረስ ጭራ ጋር ላምን እያዳቀሉ። ይሄ ደግሞ የውሻና የድብ hybrid ነው። ይሄ ብቻ አይደለም፣ በጣም ብዙ እንትኖች ናቸው። በጣም ብዙ ቪዲዮዎች አሉ። በጣም በሺዎች የሚቆጠሩ ቪዲዮዎች እያንዳንዱ እንስሳ በቃ hybrid እያደረጉ ዘርን እያበላሹ ነው። እግዚአብሔር የፈጠረውን ነገር እያበላሹ ማለት ነብርና አንበሳን አንድ ላይ አደባልቀውት ነው። በግንና ውሻን እንግዲህ አስቡት፣ በግንና ውሻን አንድ ላይ hybrid አድርጎ ሰርተውት ምድር እንደዚህ ነው እየተበላሸ ያለው። ከዚህ እነ ግብረ ሰዶሞች ያስቸግሩናል። ከዚህ ሳይንስን ሽፋን በማድረግ ይሄ ሳይንቲዝሙ ሉሲፈሪያኖች ይህንን ነገሮች ይሰሩታል። ምድርን ብልሽትሽት እያደረጉ ነው ያሉት። ውሻና ፓንዳ፣ crocodile ና frog፣ አዞና እንቁራሪትም አለ። በቃ ስራቸው በሙሉ ይህንን ነው ቁጭ ብለው እየሰሩ ያሉት። ይህንን ስታዩ የመጨረሻ ዘመን እንደደረሰ ትረዳላችሁ። ይህንን ስታዩ ማቴዎስ 24:37 ምን እንደሆነ ይገባችኋል። እያያችሁ ነው። የአዞና የእንቁራሪት ድቅል። እንግዲህ ብዙ ነገር የተማራችሁ ይመስለኛል። እኔ ስለዚህ ስለ ድቅልና ስለ መጽሐፍ ቅዱስ እየሰራሁት በዚህ ቪዲዮ ገና 1% ነው። በጣም ብዙ ምሰራቸው ቪዲዮዎች አሉ። በጣም ብዙ ምሰራቸው እና ይህንን ለመግቢያ ያህል ነው። አሁን ዓለም ምን ላይ እንደደረሰ እንድትረዱት ነው። ገና ደግሞ ያልነካኳቸው ምዕራፎች አሉ። አሁን እዚህ ጋር የሰራሁላችሁ hybrid ብቻ ነው። እና ይህንን ሁሉ ቪዲዮ የምሰራው እኔ እናንተ እንድትፈሩ፣ እናንተ እንደዚህ ያን ነገር መስማት እንድትሳቀቁ አይደለም። ይህንን ነገር አውቃችሁ ወደ እግዚአብሔር እንድትቀርቡ ብቻ ነው። ምክንያቱም እኛ ክርስቲያኖች ነን። ይህንን ነገር በማወቃችን የሚያስፈራ ነገር ሳይሆን ወደ እግዚአብሔር እንድንቀርብ ነው የሚያደርገን። ምክንያቱም የመጨረሻው ዘመን እንደሆነ ስለምንረዳ ማለት ነው። እና በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። ወዳችኋለሁ።